የካዛንቺስ የመልሶ ማልማትና የኮሪደር ልማት በታቀደው ልክ በፍጥነትና በጥራት እየተከናወነ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ በመዲናዋ የሁለተኛው ምዕራፍ የኮሪደር ልማት አካል የሆነውን የካዛንቺስ የመልሶ ማልማት የስራ ሂደትን ተዘዋውረው ጎብኝተዋል። የልማት ስራውን ከተመለከቱ በኋላም በአካባቢው እየተከናወነ ያለው የመልሶ ማልማትና የኮሪደር ልማት እየተፋጠነ መሆኑን ገልጸዋል። የመልሶ ማልማት ስራው 800 ሄክታር የሚሸፍን መሆኑን ጠቅሰው በዚህም የተቀናጀ የከተማ ልማት እየተተገበረ ይገኛል ነው ያሉት። የመዲናዋን አህጉራዊና ዓለም አቀፍ ተቋማት መቀመጫና የኮንፈረንስ ቱሪዝም ማዕከልነቷን የሚመጥን የከተማ መሰረተ ልማት እውን ለማድረግ የሚያስችል ልማት መሆኑንም ነው የገለጹት።
ከተማችን ላይ የሞል እጥረት አለ። የሞል እጥረቶችን መቅረፍ የምንችልበትንና ትልልቅ ሆቴሎችን እንግዶችን እንደ አዲስ አበባ፣ እንደ ሀገር፣ እንደ ኢትዮጵያ ስናስተናግድ የሆቴሎች እጥረት በከፍተኛ ሁኔታ ስንቸገር ነው የከረምነው። የተወሰኑ የባለ አምስት ኮከብ ሆቴሎች ነው ያሉን። እነሱን በደንብ በሚደግፍና አገልግሎታቸውን ማላቅ የሚችል የሆቴል ልማት፣ የቤት ልማት የመሳሰሉትን ያካተተ ነው። ስራዎች ታቅደው እየተሰሩ ነው ያሉት። ሁሉም ስራዎች ወደ ስራ ገብተዋል ማለት ይቻላል።
በመሰረተ ልማት ረገድም 19.7 ኪሎ ሜትር የሚሸፍን መንገድ፣ የመብራትና የፍሳሽ ማስወገጃ በተቀናጀ መልኩ በፍጥነትና በጥራት እየተከናወኑ መሆኑን አብራርተዋል። የመንገዱ ግንባታ ሲጠናቀቅ ለከተማ ኢኮኖሚ መነቃቃትና ለነዋሪዎች ለማህበራዊ መስተጋብር ከፍተኛ ጠቀሜታ እንደሚኖረውና ለትራፊክ ፍሰቱ መሳለጥም ተጨማሪ አቅም ይሆናል ብለዋል።
ሰፋ ያለ የመንገድ ኔትወርክ ነው እየተሰራ ያለው። ይሄ ለከተማችን ልማት፣ ለኢኮኖሚው መነቃቃት፣ ለማህበራዊው መስተጋብር፣ አጠቃላይ ለእንቅስቃሴውና ለሕዝቡ የትራፊክ እና የትራንስፖርት አገልግሎት በከፍተኛ ሁኔታ ከተማችን ላይ ለውጥ ያመጣል። በተለይ እዚህ መሀል ከተማ ላይ ትልቅ ለውጥ ያመጣል።
የግንባታው ስራ በፍጥነትና በጥራት እየተከናወነ መሆኑን የተናገሩት ከንቲባዋ አንዳንድ የመንገድ ግንባታዎች የአስፋልት ንጣፍ እየተከናወነ መሆኑንም ተናግረዋል።
ከጥቅምት 15 በኋላ ነው አጠቃላይ ልማቱ የተጀመረው። በዚህ አንድ ወር ከ15 ውስጥ አንዳንዱ አስፋልት መልበስ ጀምሯል እንዳያችሁት። ለምሳሌ ከ4 ኪሎ መንገድ ከቤተ መንግስት አካባቢ ወደ አዋሬ የሚሄደው አስፋልት መልበስ ጀምሯል። አረንጓዴ ልማት ስራው ተጀምሯል። የከርቭስቶን የእግረኛ መንገድ ማስተካከል እነኚህ እና ሌሎች መሬት ውስጥ መቀበር ያለባቸው መሰረተ ልማቶች ተቀብረው አልቋል። በዚህ መስመርም ላይ ተጠናቋል።
የመልሶ ማልማትና የኮሪደር ልማቱ ለዜጎች የስራ ዕድል በመፍጠር በርካቶችን ተጠቃሚ ማድረጉን ገልጸዋል።
የስራ ዕድል እየፈጠርን ያለ ነው በዘላቂነት ጭምር ነው። በርካታ ህዝብን ነው በዚህ ቦታ ላይ ስራ እድል ተጠቃሚ የምናደርገውና ነገን እያሰብን ጨከን እንበል። ነገ ደግሞ የምንለው የሚቀጥለው ትውልድ አይደለም። ለምሳሌ ዘንድሮ 2017 ነው። 2018 ላይ በእርግጠኝነት ካዛንቺስ ላይ የተለየ እይታ፣ ብዙዎች ስራ እድል የሚያገኙበት፣ የሚደሰቱበት፣ የሚያመሰግኑበትን ሁኔታ እንፈጥራለን።
የካሳንቺስ ኮሪደርና መልሶ ማልማት ለአዲስ አበባ አዳዲስ ገጽታዎች ተጨማሪ ድምቀት ይሆናሉ።